አስደናቂና ስውር የምድራችን ስፍራዎች። ለብዙዎቻችን ለመዝናናት አሊያም ታሪካዊና ሃይማኖታዊ መስህቦችን ለመመልከት ጉዞዎችን ማድረግ የተለመደ ተግባር ነው። ነገር ግን በተደጋጋሚ ሄደን ያየናቸው ስፍራዎች ምክንያታቸውን ማወቅ ብቻ ሳይሆን መኖራቸውንም ጭምር ላናያቸውና ላናስተውላቸው የምንችል ስፍራዎች ጥቂት የሚባሉ አይደሉም። ዓለማችን ላይ ታዲያ ብዙዎች ሊያውቋቸው የሚገቡና የሚችሉ ነገር ግን ሚስጥራዊ በመሆናቸው ሳያዩዋቸውና ሳያስተውሏቸው የሚቀሩ በርካታ ስፍራዎች አሉ። ውድ የእጹብ ኢንፎ ቤተሰቦች እንደምን ከረማችሁ? ዳግም በአዲስ መሰናዶ ተገናኝተናል። በዛሬው ጥንቅራችን ምድራችን ላይ ከሚገኙ መስህቦች ያላስተዋልናቸው ሚስጥራዊ የሆኑ ስፍራዎችን እናስቃኛችኋለን። መሰል ዝግጅቶች እንዲደርሱ like፣ share እና subscribe በማድረግ ቤተሰብ ይሁኑ። ዘጠነኛ፣ ክለብ 33። ዲዝኒላንድ በእርግጥም ሕፃናት የሚገኙበት የመዝናኛ ስፍራና መጫወቻቸው እንደሆነ የሚታወቅ ነው። ታዲያ በዚህ ስፍራ የአልኮል ጠብታ እንኳን ማግኘት የማይቻል እንደሆነ ይታወቃል። በአካባቢው ልጆቻቸውን ለማዝናናት መጥተው እነሱም መዝናናት የፈለጉ ወላጆች ግን አቅማቸውን ፈተሽ ፈተሽ አድርገው ወደ ስውሩና ሚስጥራዊው ክለብ 33 ጎራ ማለት ይችላሉ። ይህ ከውጪ ሲታይ በሕፃናት ጌጣጌጥ ያሸበረቀ መናፈሻ ውስጡ ሲገባ ግን ለማመን የሚከብድ ግዙፍና ቅንጡ ክለብ አለው። በዚህ ክለብ የመዝናኛ ስፍራ ለማግኘት አባል መሆን የግድ የሚያስፈልግ ሲሆን ለዚህም ከ25 እስከ 100 ሺህ ዶላር ድረስ ክፍያ ተመድቦለታል። አንድ ሰው አባል ከሆነ በኋላ በየዓመቱ ከ12 እስከ 13 ሺህ ዶላር ክፍያ መክፈል ይጠበቅበታል። ካለው እጅግ አስገራሚ እይታና ድብቅነት አንጻር በክለቡ ቦታ ያስያዙ ሰዎች ቁጥር ገደብ እንደሌለውና አንድ ሰው በክለቡ ቦታ አስይዞ ለመዝናናት ዓመታትን ወረፋ ለመጠበቅ እንደሚገደድ ይነገራል። ስምንተኛ፣ 103ኛው ፎቅ። ኤምፓየር ስቴት ህንፃ ምንም እንኳን በአሜሪካውያን በተለይም በኒውዮርክ በሚኖሩ ሰዎች እጅግ የሚታወቅ ቢሆንም በህንፃው 103ኛ ፎቅ ላይ ያለውን ሚስጥራዊ እውነት ግን የሚያውቁና ማወቅም የሚችሉ የተመረጡ ሰዎች ብቻ ስለመሆናቸው ይነገራል። በዚህ ወለል ላይ በልዩ አሳንሰር በመግባት የሚዝናኑትም ታዋቂ ሰዎችና የተወሰኑ የተመረጡ የክብር እንግዶች ብቻ ናቸው። በዚህ ማንም በማያየውና ከዓለማችንም ከፍ ብሎ ድብቅ በሆነ ወለል ላይ አጠቃላይ ሆቴሉ ካለው አገልግሎት እጅግ የተለየ መስተንግዶ እንደሚሰጥ ይነገራል። ለዚህም በ2013 ዓመተ ምህረት ወደዚህ ወለል በአንድ አጋጣሚ በመግባት የተዝናናችው ሙዚቀኛ ቴይለር ምስክር ነች። ሰባተኛ፣ ትራክ 61። በአሜሪካ ዝነኛና ብዙ ሰው ይታደምበታል ተብሎ ከሚታመኑ ከጥንት እስካሁን ድረስ ጊዜያቸውን ጠብቀው ዘመናዊ ከሆኑ ሆቴሎች መካከል በኒውዮርክ የሚገኘው ዋልዶርፍ አስቶሪያ ሆቴል አንዱ ነው። ሆቴሉ ከፕሬዚዳንት ኦቨር እስከ ፕሬዚዳንት ጆ ባይደን የአሜሪካ ፕሬዚዳንቶችን የሚያስተናግድ ግዙፍ ሆቴል ነው። ቢሆንም ልብ ያልተባለ እውነት ግን በስውሩ የሚያልፍ ግዙፍና ረጅም ሚስጥራዊ የባቡር ሐዲድ መኖሩ ነው። ሐዲዱ ፕሬዚዳንት ፍራንክሊን ሮዝቬልት ከቤተ መንግስት በመውጣት ወደ ልጅነት መንደራቸው ሃይድ ፓርክ ለመሄድ የሚያስችላቸው ሲሆን በተለይም ደግሞ ለእርሳቸው አስጊ በነበረው ሁለተኛው የዓለም ጦርነት ወቅት በባቡር ሐዲድ ላይ መጓዝ በሚችለው መኪናቸው በመንቀሳቀስ ወደ ልጅነታቸው ስፍራ ይጓዛሉ። በዚህም ከተዝናኑ በኋላ በተዘጋጀው ሊፍት ወደ ሆቴሉ መግባት ካላሰኛቸው ወደ ቤተ መንግስት መመለስ እንዲችሉ ተደርጎ የተገነባ ሚስጥራዊ ስፍራ ነው። ምንም እንኳን ይህ ሚስጥራዊ መንገድ አሁን ላይ ለሁሉም የሚታወቅና ከጆን ኤፍ ኬኔዲ አየር መንገድ በቅርብ ርቀት እንደሚገኝ የተደረሰበት ቢሆንም ከዚህ ቀደም ጥፋተኞችና ሚስጥራዊ ስራዎችን የሀገሪቱ መንግስት ይደብቅበት እንደነበር አሁንም ድረስ ለአሜሪካውያኑ ሚስጥር የሆኑ ጉዳዮች በዚህ ሆቴል ስር ስለመኖራቸው እየተገለጸ ይገኛል። ስድስተኛ፣ የአብርሃም ሊንከን ሐውልት አንገት ስር የሚገኘው ስውር ክፍል። በአሜሪካ እጅግ ታዋቂ ከሆኑ ስፍራዎች መካከል አንዱ የራሽሞር ተራራ ሲሆን በተራራው ላይ ደግሞ የጆርጅ ዋሽንግተን፣ የቶማስ ጄፈርሰን፣ የሮዝቬልትና የአብርሃም ሊንከን የፊት ምስል የተቀረጸበት ቦታ ይገኛል። በዚህ ተራራ ለጉብኝት የሚመጡ ሰዎች የማይመለከቱት እውነት ግን ከአብርሃም ሊንከን የፊት ቅርጽ በስተጀርባ የተገነባውን የሪከርድ ማስቀመጫ ምስጢራዊ ክፍል ነው። ይህም ምስጢራዊ ክፍል ውስጥ በአሜሪካ ታሪክ ዋነኛና ወሳኝ የሚባሉ ፋይሎች የሚገኙበትና የሚቀመጡበት ስውር ክፍል ነው። ፋይሎቹም ለአሜሪካ ወሳኝ እንደሆኑ ይነገራል። ሐውልቶቹን የሚጎበኝ ማንኛውም ቱሪስት ይህን ምስጢራዊና ስውር ክፍል እንዲያየው ቀርቶ እንዲያውቀውም አይገለጽለትም። አምስተኛ፣ የሰይጣን ዋሻ። በኒውዮርክና አንታሪዮ መካከል ባሉት ፏፏቴዎች አካባቢ የሚገኘው የኒያጋራ የሰይጣን ዋሻ ስለመኖሩ የማያውቁ፣ በስፍራው ግን የፏፏቴዎቹን ውበት ለመቃኘት የሚመጡ ሰዎች ብዙ ናቸው። ቢሆንም ዋሻ ውስጥ የሰይጣን መንፈስ ታስሮ እንዳለና ነገር ግን ወደ ውስጥ መግባት የሚችሉት ተዋግተው እንደሚያሸንፉ ያመኑ ብቻ እንደሆኑ ይነገርላቸዋል። በተለይም የሰነካ ህዝቦች ከእንግሊዝ ጋር ባደረጉት ጦርነት ማሸነፋቸውን ተከትሎ እንግሊዛውያኑ ዋሻውን አልፈው እንዳይመጡ መገደባቸውን ተከትሎ አሁንም ድረስ በዋሻው ለማለፍ የመዋጋት አቅም እንደሚጠይቅ ነዋሪዎች ያምናሉ። ይህም ብቻ ሳይሆን ከዚህ አካባቢ አንድም ድንጋይ ይዞ መሄድ መጥፎ ዕድል እንደሚያስከትል ያስጠነቅቃሉ። በዚህም ዛሬ ድረስ ቦታው ሚስጥራዊነቱን እንደጠበቀና ሊያየው የደፈረ ሰው እንዳጣ ይነገራል። አራተኛ፣ ስውሩ ፖሊስ ጣቢያ። በብሪታንያ የሚገኘው ይህ የታሰረበት ሰው ብቻ ውስጡን የሚያየው ማንም ሰው ግን ፈጽሞ የማይለየው ፖሊስ ጣቢያ ሁለት እስረኞችና አንድ ፖሊስ ብቻ መያዝ እንዲችል ተደርጎ የተገነባ ነው። በአደባባይ ጥግ በመሆኑ ወንጀለኞች በማይጠብቁት ሁኔታ ለማደን አመቺ እንደሆነ ይነገራል። በዚህ ትንሽ በሆነ ሚስጥራዊ ፖሊስ ጣቢያ አናት ላይ ልክ እንደ ፖሊስ መኪኖች ሁሉ ምልክት የሚሰጥ መብራት ተገጥሞለታል። አደጋና አስቸጋሪ ሁኔታ ወይንም ከበድ ያለ ወንጀለኛ ሲገኝ በአካባቢው ያሉ ሌሎች ፖሊሶች ለእርዳታ መጥራት የሚያስችል እንደሆነ ይነገራል። በዚህ ጠባብ በሆነ ፖሊስ ጣቢያ የስልክ መስመር የተዘረጋ ሲሆን ወዲያውኑ ወደ ዋና ዋና ፖሊስ ጣቢያዎች በፍጥነት ለመደወል እንዲረዳ ታስቦ መሰራቱ ይነገርለታል። አሁን ላይ ይህ የሁለት ሰዎች መቆያና ትንሽ ፖሊስ ጣቢያ በስራ ላይ እንዳይውል ከፍተኛ ተቃውሞ የገጠመው ሲሆን ጥቅም ላይ እንዳይውል ክልከላ ተጥሎበታል። በርካቶች ቦታውን ለማየት ቢመኙም ቦታው ሚስጥራዊ ነው በመባሉና ፖሊስም በጀ በማለቱ ገብተው ለማየት እንደተመኙ የቀሩ ብዙ ናቸው። ሶስተኛ፣ በአሜሪካ የሚገኘው የነጻነት ሐውልት ውስጥ ያለው ሚስጥራዊ ቦታ። ይህ ሐውልት አሜሪካ ስትነሳ ከስሟ እኩል የሚነሳና ዓለም የሚያውቀው ቢሆንም በሐውልቱ ላይ ያለው ግዙፍ መብራት ካለው ድምቀት ባሻገር በውስጡ ሚስጥራዊ ክፍል እንደያዘ ይገለጻል። በዚህ ሐውልት እጅ ላይ ያለው መብራት ውስጣዊ ክፍሉ በደረጃዎች የተሞላ በመሆኑ ጎብኚዎች ወደ ላይ በመውጣት መዝናናት ይችሉ የነበረ ቢሆንም አንድ ሰሞን ግን የጀርመን ሰላዮች በአካባቢው ጥቃት ማድረሳቸውን ተከትሎ ሐውልቱ ላይ የሚደቅነው አደጋ ጎብኚዎች ላይ የሚፈጥረው ጉዳት በማሰብ ቦታው ለሕዝብ ክልክል እንደሆነና ሚስጥራዊ ሆኖ እንዲቆይ ተደርጓል። ነገር ግን አሁን ድረስ ሐውልቱን በመጠገንና በማስዋብ ስራ ላይ የተሰማሩ ሰዎች መብራቱን ለመጠገንና ለማጽዳት በየጊዜው ወደ ሚስጥራዊ ክፍል እንደሚወጡና እንደሚወርዱ ይነገራል። ሁለተኛ፣ የሊዮናርዶ ዳቪንቺ ሐውልት። በጣሊያኗ ሮም ከተማ ሊዮናርዶ ዳቪንቺ አየር መንገድ አቅራቢያ የሚገኘው 60 ጫማ ርዝመት ያለው የነሐስ ስሪት የሆነው ድንቁ ሰዓሊ ሊዮናርዶ ዳቪንቺ ሐውልት በተለይም የጥበብ ስራዎቹንና አስገራሚ እውነታዎቹን ለመመልከት የሚመጡ ታዳሚያንን የእንኳን ደህና መጣችሁ ያህል የሚጋብዝ ነው። ቢሆንም በዚህ ሐውልት ግማሽ ክፍል ላይ ግን የተቀመጠ ሚስጥር መኖሩን ሐውልቱ ከተገነባበት 1960 ዓ.ም አንስቶ እድሳት እስከተደረገበት 2006 ዓ.ም ድረስ ያወቀም የሰማም ሰው አልነበረም። እዚህ ሐውልት ግማሽ ክፍል ላይ የሚከፈትና የሚዘጋ ቦታ ሲኖረው በዚህ ቦታ ውስጥም የአካባቢውን ታሪክ የያዘ የላቲን ጽሑፍና ሀገሪቱ ለእይታ ክፍት ከሆነችበት ጊዜ አንስቶ ወደ ስፍራው ያቀኑትን ሰዎች ስም ዝርዝር የያዘ ወረቀት ይገኝበታል። የስም ዝርዝሩ እንዴትና በምን መንገድ ወደዚህ ወረቀት ማስገባት እንደተቻለም ሆነ ማን እንዳደረገው የሚታወቅ ነገር ባይኖርም ቦታው ግን ለዘመናት ሚስጥራዊ ሆኖ ከቆየ በኋላ በእድሳት ምክንያት ሊገኝ ችሏል። አንደኛ፣ የኤፌል ታወር ምስጢራዊ አፓርታማ። ብዙዎች በሕይወት ዘመናቸው አንዴ እንኳን ለማየት የሚመኙት ይህ የፈረንሳዩ ውድ ሐውልትና የዋና ከተማው ፓሪስ ደግሞ መገለጫ የሆነው ኤፍል ታወር ከጎብኚዎች ብዛት የተጨናነቀ፣ በዘራፊዎች ምክንያት ለቀናት እስከ መዘጋት የደረሰ ዝነኛ ታወር እንደሆነ የሚታወቅ ነው። ታዲያ የዚህ ውብ ስራ ባለቤት የሆነው ኤፊል ከሴት ልጁና ከቶማስ ኤዲሰን ውጪ ሌሎች ሰዎች በውድ ገንዘብ አይተውት ብቻ እንዲወጡ የሚፈቀድላቸውና ሁለቱ ልዩ ሰዎች ግን እንዲዝናኑበት ቤት ለእንግዳ የሚባልበት ውብ የሆነ ሚስጥራዊ አፓርትመንት በሐውልቱ ላይ እንደሚገኝ የሚያውቁ ጥቂቶች ብቻ ናቸው። እዚህ አስገራሚ ሚስጥራዊ ህንፃ ላይ በመውጣት የፓሪስን ልዩ ውበት መመልከት ብቻ ሳይሆን አፓርትመንቱንም አይቶ መውጣት የሚቻል ሲሆን ለአጭር ቅጽበት በርካታ ገንዘብ መክፈል ግን ግድ ነው። በብዙ ገንዘብ እንኳን የማይገኘውን በዚህ አፓርታማ ውስጥ የመዝናናት ዕድል ማግኘት የቻሉ ግን ሁለቱ ሰዎች ብቻ ናቸው። ይህም በምድራችን ብቸኛ ያደርጋቸዋል። ውድ ቤተሰቦቻችን፣ በዚህ ዓለም ላይ ከሚገኙ እልፍ አስደናቂ ነገሮች ለቁጥርም የማይበቁትን ጥቂት በዚህ አጭር ቪዲዮ አስቃኘናችሁ። ሌሎች መሰል ዝግጅቶች እንዲደርሰው ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።